በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስማችሁ የለም። በሰማያዊው ዙፋን ዘንድ አንድ ውሳኔ ተላለፈ። እነዚህ የኢትዮጵያ ሰዎች ሃይማኖተኞች ናቸው። ስለዚህ ዓለም ከማለፉ በፊት አስቀድመው ተጠርተው ዋጋቸውን ሊቀበሉ ይገባል የሚል። አንድ ሊቀ መልአክ እልፍ አእላፍ መላእክትን አስከትሎ ከሰማይ ሲወርድ ታየ። በኢትዮጵያ የሚኖሩ ሰዎችንም ሁሉ ለሰማያዊው ፍርድ ሰበሰባቸው። ወዲያውኑ በመንግሥተ ሰማያት በር ላይ ሁለት አይነት ሰልፎች ታዩ። አንደኛው ሰልፍ ረጅም፣ ሌላኛው ሰልፍ ግን አጭር ነበር። ረጅሙ ሰልፍ ባለበት ቦታ ገበሬዎች፣ ወታደሮች፣ የዕለት ሥራ ሠራተኞች፣ እናቶች፣ አባቶች፣ ሕፃናት፣ ሊስትሮች፣ የቤት ሠራተኞች፣ ሹፌሮች፣ መሐንዲሶች፣ ሐኪሞች፣ አስተማሪዎች፣ ኧረ ማን ያልተሰለፈ አለ? ከጥቂቶቹ በቀር ብዙዎቹ መንግሥተ ሰማያት የመግቢያ ካርድ ማግኘት ቻሉ። ይህንን ሁኔታ ሲመለከቱ በአጭሩ ሰልፍ በኩል የተሰለፉት የልብ ልብ ተሰማቸው። መጀመሪያውኑ ለብቻቸው ሰልፍ የሰሩት ከሕዝብ ጋር ላለመደባለቅና ላለመምታታት ነበር። እንዴት ሲያስተምሩ፣ ሲያስመልኩት፣ ሲያሰግዱት፣ ሲያሳልሙት ከኖሩት ሕዝብ ጋር አብረው ይሰለፋሉ? መጀመሪያ ነገር እነርሱ ያስተማሩት ሕዝብ መንግሥተ ሰማያት ከገባ እነርሱ የማይገቡበት ምንም ምክንያት የለም። ሁለተኛ ደግሞ ወደፊትም ቢሆን በመንግሥተ ሰማያት ለየት ያለ የክብር ቦታ ሊጠብቃቸው ስለሚችል ለየት ብለው መሰለፋቸው ተገቢ ነው። ይህንን እያሰቡና እያወሩ እያለ አንድ መልአክ ወደ እነርሱ ሰልፍ መጣ። ተሰላፊዎቹ በኩራት ገልመጥ ገልመጥ አሉ። እንዲያውም ከመካከላችን ማን ይሆን ቀድሞ የሚገባው የሚል ነገር ሊያጨቃጭቃቸው ነበር። አንዳንዶች በተከታዮቻቸው ብዛት፣ አንዳንዶች ደግሞ በነበራቸው መንፈሳዊ ስልጣን፣ አንዳንዶች ባገኙት የካሴትና የመጽሐፍት ገቢ፣ ሌሎችም በሕዝቡ ዘንድ በነበራቸው ተደናቂነት፣ የቀሩትም ደግሞ በንግግርና በድምፅ ችሎታቸው እየተማመኑ እኔ እበልጣለሁ፣ እኔ እቀድማለሁ ሲባባሉ መልአኩ እናንተ እነማን ናችሁ የሚል ያልተጠበቀ ጥያቄ ጠየቃቸው። ሁሉም መልአክነቱን ተጠራጠሩት። አገር ያከበራቸውን፣ ሕዝብ ያደረጋቸውን፣ እነርሱን ለማየትና ለመንካት አዳሜ የተጋደለላቸውን በየፖስተሩ፣ በየካሴቱ፣ በየመጽሐፉ፣ በየመጽሔቱ ታዋቂ እየተባሉ ሲቀርቡ የኖሩትን ሰይጣን ያወጣሉ፣ መንፈስ ይሞላሉ፣ ጠበል ያፈልቃሉ እየተባሉ ሲያርዱ ሲያንቀጠቅጡ የኖሩትን፣ ሲዘምሩና ሲያስተምሩ ወፍ ያወርዳሉ የተባሉትን፣ ገንዘብ ከፍሎ መንፈሳዊ ቦታ ተሳልሞ ለመምጣት ሕዝብ ቢሮአቸውን ደጅ ሲጠናቸው የኖሩትን እነዚህን ጉምቱ ጉምቱ ሰዎች የማያውቅ መልአክ እንዴት ሊኖር ቻለ? ተጠራጠሩ። ለምንድን ነው ለብቻ ሰልፍ የሰራችሁት? ለምን ከሕዝቡ ጋር አልተሰለፋችሁም? መልአኩ ይበልጥ የሚገርም ጥያቄ አመጣ። ተሰላፊዎቹ እርስ በርሳቸው ተያዩ። ከመካከል አንድ በነገሩ የተበሳጨ ሰባኪ እንዴት እንደዚህ ያለ ጥያቄ በዚህ በመንግሥተ ሰማያት በር ላይ እንጠየቃለን? እስካሁን ተሰልፈን መቆየት አልነበረብንም። እኛን ለመሆኑ የማያውቅ አለ? ስንት ሕዝብ ያስከተልን ሰባኪያን፣ ስንት ሕዝብ የፈወስን አጥማቂያን፣ ስንት ሕዝብ ያስመለክን አስመላኪዎች፣ ስንቱን ያስረገድን ዘማሪዎች፣ ስንቱን የታደግን ፈዋሾች፣ ስንቱን የመራን የእምነት መሪዎች፣ ስንቱን በባዶ እግር ያስኬድን ባህታውያን፣ ስንቱን ለገዳም ያበቃን መነኮሳት፣ ሕዝብ ተሰብስቦ የሾመንን ሐዋርያት እንዴት እነማን ናችሁ ተብለን እንጠየቃለን? ሁሉም በጭብጨባ ደገፉት። መልአኩ መልካም፣ የስም ዝርዝሩን ላምጣውና ስማችሁ እዚያ ውስጥ ካለ ትገባላችሁ ብሎ አንድ ትልቅ ሰማያዊ መዝገብ ይዞ መጣ። እኛ ካልተጻፍን የእኛ ስም ከሌለ ታዲያ የማን ስም በዚህ መዝገብ ውስጥ ይኖራል? ይኸው እኛ የማናውቀው ሰው ሁሉ እየገባ አይደለም እንዴ? አለ አንድ አስመላኪ በንዴት። ልክ ነህ። እናንተ የማታውቁት ፈጣሪ ግን የሚያውቀው፣ እናንተንም የማያውቅ ፈጣሪውን ግን የሚያውቅ ብዙ ሕዝብ አለ አለው መልአኩ መዝገቡን እየገለጠ። የሁላችሁንም ስም ማስታወስ ስለምችል ሁላችሁም ስማችሁን ንገሩኝ አላቸው። ከወዲያ ወዲህ እየተንጫጩ ስማቸውን ከነማዕረጋቸው ነገሩት። መልአኩ ከፊቱ ላይ የሐዘንም የመገረምም ገጽታ ይነበብበታል። ቀስ እያለ የስም ዝርዝሩን ያይና ገጹን ይገልጣል። ያይና ገጹን ይገልጣል። ያያል፣ ገጹን ደግሞ ይገልጣል። ብዙ ሺህ ገጾችን ገለጠ፣ ገለጠ፣ ገለጠ። ማንንም ግን አልጠራም። ከዚያ ይባስ ብሎ የመጨረሻውን የመዝገቡን ሽፋን ከቀኝ ወደ ግራ መልሶ ከደነው። ምንም ማድረግ አይቻልም፣ የማናችሁም ስም መዝገቡ ላይ የለም ብሎ መልአኩ በሐዘን ሲናገር ምን የሚል የድንጋጤ ኅብረ ድምፅ ተሰማ። የማናችሁም ስም ወደ መንግሥተ ሰማያት ከሚገቡት ሰዎች ዝርዝር ውስጥ የለም አለ መልአኩ በድጋሚ። ሊሆን አይችልም። የተሳሳተ መዝገብ ይዘህ መጥተህ ይሆናል። ወደ ሲኦል የሚገቡትን መዝገብ ይሆናል በስህተት ያመጣኸው። እኛ እኮ አገልጋዮች ነን፣ የከበረ ስምና ዝና ያለን። ስንኖርም መድረክ ላይ ስንቀመጥም ድሮም ልዩ ነን። የእኛ መዝገብ ልዩ መሆን አለበት። እስኪ ሌላ መልአክ ጥራ። ብቻ ሁሉም የመሰለውን በንዴትና በድንጋጤ ይሰነዝር ጀመር። ሌሎች መላእክትም ሌሎች አይነት መዝገቦችን ይዘው መጥተው እያገላበጡ ፈለጉ። የእነዚያ የከበሩ አገልጋዮች ስም ግን ሊገኝ አልቻለም። እኛ እኮ የታወቅን አሉ አንድ አጥማቂ። ሕዝብማ ያውቃችሁ ይሆናል፣ መዝገብ ግን አያውቃችሁም አላቸው መልአኩ። እንዴት እኮ አሉ በዋና ከተማዋ ታዋቂ የነበሩ ፓስተር። ሊሆን አይችልም፣ ፈጽሞ ሊሆን አይችልም አሉ አንድ ሼህ። የዚህን ምክንያት ማወቅ ትፈልጋላችሁ? አለ አንዱ መልአክ። አዎን አዎን የሚል ኅብረ ድምፅ ተሰማ። ምክንያቱ እኮ ቀላል ነው። ሌሎችን መንፈሳዊ እንዲሆኑ ታስተምሩ ነበር እንጂ እናንተ መንፈሳዊያን አልነበራችሁም። እናንተ ድራማ ስትሰሩ እኮ ነው የኖራችሁት። መድረክ ላይ ወጥታችሁ መንፈሳዊ ድራማ ትሰሩ ነበር። ልብሳችሁ፣ ንግግራችሁ፣ የእጅ አጣጣላችሁ፣ ጸሎታችሁ የተዋናይ ነበር እኮ። የማትሆኑትን ነበር ስታስተምሩ የነበራችሁት። ለመሆኑ ለሕዝቡ የምታስተምሩትና እናንተ የምትመሩበት የሃይማኖት መጽሐፍ አንድ ነው ወይስ ይለያያል? እናንተ የምድር ቤታችሁን በብዙ ሺህ ብሮች እየገነባችሁ፣ ሰዎች ግን ቤታቸውን ረስተው የሰማዩን ቤት ብቻ እንዲያስቡ ታስተምሩ ነበር። ሕዝቡን ስጡ ስጡ እያላችሁ እናንተ ግን አምጡ አምጡ ትላላችሁ። ሕዝቡን በባዶ እግር እያስኬዳችሁ እናንተ የሚሊዮኖች መኪና ትነዱ ነበር። ሕዝቡን እያጾማችሁ እናንተ ግን ጮማ ትቆርጡ ነበር። ታስተምሩት የነበረው እኮ ያጠናችሁትን ቃለ ተውኔት እንጂ የምታምኑበትን እና የምትኖሩትን አይደለም። እናንተ እኮ ግብር የማትከፍሉ ነጋዴያን ነበራችሁ። እናንተ ከገዳም ወደ ከተማ ትገባላችሁ፣ ሰውን ግን ከከተማ ወደ ገዳም ትወስዳላችሁ። እርስ በርሳችሁ እንደ ውሻ እየተናከሳችሁ ለማስተማርና ለመዘመር ሲሆን፣ ለማስመለክና ለማሰገድ ሲሆን ያዞ እንባ እያነባችሁ መድረክ ላይ ትወጣላችሁ። እርስ በርሳችሁ ከበርሊን ግንብ የጠነከረ የመለያያ ግንብ እየገነባችሁ ሕዝቡን ግን አንድ ሁኑ፣ ተስማሙ፣ ተቻቻሉ እያላችሁ ታስተምራላችሁ። ለመሆኑ ይህ ሁሉ ፓስተር፣ ሰባኪ፣ ዘማሪ፣ መነኩሴ፣ ባህታዊ፣ ዑላማ፣ አሰጋጅ፣ አስመላኪ የእምነት አባት እያላት ነው ኢትዮጵያ እንዲህ ስሟ በድህነትና በጦርነት የሚነሳው? ሙስናና የዘመድ አሰራር፣ ጠባብነትና ዘረኝነት፣ ስግብግብነትና ማጭበርበር፣ ክፋትና ምቀኝነት የበዛው ይሄ ሁሉ አገልጋይ እያላት ነው። ለመሆኑ እናንተ ባትኖሩ ኖሮ ይህች ሀገር ከዚህስ የከፋ ምን ትሆን ነበር? ተከፋፍላችሁ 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 መጨረሻችሁ ምንድን ነው? አንድ ባትሆኑ እንኳን ለመግባባት፣ ለመገነዛዘብ፣ ቢያንስ ላለመጠላላት፣ ቢያንስ በጠላትነት ላለመተያየት፣ ላለመወጋገዝ፣ ላለመነቃቀፍ አስባችሁ ታውቃላችሁ? የሀገራችሁ ፖለቲከኞች እንኳን የሥነ ምግባር ደንብ ይኖረን ሲሉ እናንተ ለመሆኑ የሥነ ምግባር ደንብ አላችሁ? ሻማ ሲበራ ዋናው ጨለማ ከሻማው ስር ነው የሚገኘው። ሌላውን ታበራና ሻማዋ በራሷ ጨለማ ትሆናለች። እናንተስ በየቤተ እምነታችሁ ያለውን ችግር መቼ ፈታችሁትና ነው ሕዝብ እናስተምራለን የምትሉት? ለእናንተ ሁልጊዜ ጠላታችሁ ሌላ እምነት የሚከተለው ብቻ ነው። ለራሳችሁ ግን ከራሳችሁ በላይ ጠላት የለም። ሕዝቡ እኮ አንዳችሁ ሌላውን ስትተቹ፣ አንዳችሁ በሌላው ስትሳለቁ፣ አንዳችሁ በሌላው ላይ ነጥብ ስታስቆጥሩ፣ አንዳችሁ የሌላውን ኃጢአት ስትዘረዝሩ መስማት ሰልችቶት ነበር። ታዲያ እኛ ያስተማርነው ሕዝብ እንዴት ጸደቀ? የሚል አንድ ድምፅ ተሰማ። ሕዝቡማ ምን ያደርግ? በምትናገሩት እናንተ አልተጠቀማችሁም እንጂ ሕዝቡማ ተጠቀመበት። ሕዝቡማ በሁለት መንገድ ተጠቀመ። እናንተን እያየ እንደነዚህ ከመሆን አድነን በማለት ተጠቀመ። የምትሉትን እየመዘነ በማድረጉም ተጠቀመ። እንደናንተ ቢሆን ኖሮማ ማን ይተርፍ ነበር? አጫርሳችሁት ነበር እኮ። የዚህ ሕዝብ ጉብዝናው ይህ አይደለ እንዴ? ሙዙን ልጦ መብላቱ ነው። ሲገዛው ከነልጣጩ ነው፣ ሲበላው ግን ልጦ ነው። የእናንተንም ትምህርት የሚሰማው መላጥ ያለበትን ልጦ እየጣለ ነው። እናንተ ለዚህች ሀገር መድኃኒት ነበራችሁ። ነገር ግን ጊዜው እንዳለፈበት መድኃኒት በሽታዎቿ ሆናችሁ። የሚከተል እንጂ የሚድን፣ የሚያደንቅ እንጂ የሚለወጥ፣ የሚያውቅ እንጂ የሚሰራ፣ የሚመስል እንጂ የሚሆን መች አፈራችሁ? ሕዝቡን የእናንተ ተከታይ አድርጋችሁ ትቀራችሁ። ያንን ጠባያችሁን ይዛችሁ እዚህ ከገባችሁ ደግሞ የገባውን ታስወጡታላችሁ ተብሎ ይፈራል። የሚያለቅሱ ድምፆች እየበረቱ መጡ። አንገታቸውን ያቀረቀሩት ብዙዎች ናቸው። አንዳንዶቹን ጸጸቱ ያንገበግባቸው ነበር። ሌሎቹም ራሳቸውን ጠሉት። አሁን ምንድን ነው የሚሻለን? አሉ አንድ ፓስተር። የዚህን መልስ እኔ መስጠት አልችልም፣ ፈጣሪን ጠይቄ መምጣት አለብኝ አለና መልአኩ ትቷቸው ሄደ። ከደቂቃዎች በኋላ ሲመለስ እንዲህ የሚል መልስ ይዞ ነበር። አንድ ዕድል ይሰጣችሁ፣ ትስተካከሉ እንደሆነ አንድ ዕድል ይሰጣችሁ። ሕዝቡን ተዉትና ራሳችሁን አስተካክሉት። ያኔ ሕዝቡ በራሱ ጊዜ ይስተካከላል። ድንገት ሁሉም መሬት ላይ ተኙ። እነሆ አሁን በየቤተ እምነቱ ያሉት በዚህ መንገድ የተመለሱ ናቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።